በጣም ከተጣበበ ጊዜያቸው በስልክ ጋብዘናቸው ጥቂት እናውራችኋለን። ዶክተር ናትናኤል በኩረ ጽዮንና ዶክተር አዲስ ደጀን በስልክ መስመራችን ላይ ይገኛሉ። ሁለቱንም እናውራችኋለን። ጤና ይስጥልን፣ እንደምን አላችሁ?
እሺ፣ ሰላም፣ እንዴት ናችሁ?
በቅድሚያ ዶክተር ናቲ እንኳን አደረሰ።
እንኳን አብሮ አደረሰን።
ዶክተር አዲስም በተመሳሳይ እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ፣ በጣም አመሰግናለሁ። በተጣበበ ጊዜ ፈቃዳችሁ ለእኛ ሆኖ ይህንን ሀሳብ ለመስጠት ስላሰባችሁ ደግሜ በአድማጮች ስም አመሰግናችኋለሁ። የዕለት ተዕለት ውሏችሁን ብናቅ ደስ ይለናል። ከጠዋት እስከ ማታ ከታካሚ ጋር ያላችሁን ውሎ እንወቅ።
እሺ፣ እንግዲህ እስካሁን ድረስ ከመጋቢት 4 ጀምሮ የመጀመሪያው የታካሚ confirm የሆነ patient ከመጣበት ጊዜ አንስቶ ያው በሆስፒታላችን እየተደረገ ያለው ምንድን ነው፣ ታካሚዎችን የተለያዩ የሕክምና እርዳታዎችን እየሰጠን እንገኛለን። ይህም ደግሞ ያው እንደ ሌላ ጊዜ ከሌላ ጊዜ ትንሽ ለየት የሚያደርገው ይሄ ቫይረስ ይሄ ወረርሽኝ በጣም የመተላለፍ አቅሙ በጣም high ስለሆነ፣ ከሰው ወደ ሰው የመተላለፍ አቅሙ በጣም high ስለሆነ እና ደግሞ ያው እንደሚታወቀው በዓለም ላይ ወረርሽኙ ብዙ ህይወቶችን እየቀጠፈ ያለ ቫይረስ በመሆኑ የተለያዩ መከላከያ ጭንብሎችን ተደርጎ ነው ተገብቶ ያለን ሕክምና እየሰጠን የምንገኘው ማለት ነው። ስለዚህ ያው ሁሉም ባለሙያ senior ሐኪም ጀምሮ እስከ ጠቅላላ ሐኪም እስከ ነርሶች እንዲሁም ደግሞ የድጋፍ ሰጪ ሰራተኞች ከጽዳት ባለሙያዎች በአጠቃላይ በሆስፒታላችን እነኚህ ታካሚዎች ከመጡበት ጊዜ አንስቶ ጀምሮ የተለያዩ በየስራ ድርሻችን የተለያዩ ስራዎችን እየሰራን እንገኛለን ማለት ነው።
ዶክተር አዲስ፣ ምናልባት ከዚህ ከተለመደው ከዚህ ቀደም ከምትሰጡት ሕክምና ይለያል ብዬ አስባለሁኝ ይሄኛው እና ውሏችሁም የተለየ ገጽታ እንዲኖረው ይሆናል ተብሎ ነው የሚጠበቀው አይደለ? ምክንያቱም የቫይረሱ ተጋላጭነትን በተመለከተ የተለያዩ ሀሳቦች ስለሚሰጡና ከዚህ ቀደም ታካሚዎችን ስታክምበት የነበረው ውሎ አለ። ይሄኛው ውሎ ደግሞ እንዴት ይለያል ዶክተር አዲስ?
ወይም እንግዲህ ያው ዶክተር ናትናኤልም ያው ለማንሳት እንደሞከረው አይነት ነው። የኮቪድ-19 እንግዲህ የመተላለፊያ መንገዶቹም ለመጀመሪያ እኛ ኮቪድን በመጋቢት 4 ኢትዮጵያ ውስጥ confirm ካደረግንበት ጊዜ አንስቶ የሚታወቅ በዚህ መልኩ ይተላለፋል ተብሎ የሚታሰብ ነገር ወይም የሚታወቅ ነገር አልነበረውም እና በዛ ሁኔታ ላይ ስራ ስትገባ ለመስራት ያለው ሁኔታ ያው ለየት ይላል። ሁላችንም ጋር በድንገተኛ ሲከሰት መደናገጥ አለ። ከወትሮም በተለየ መልኩ ደግሞ ህይወትም የሚቀየርባቸውም መንገዶች አሉና ይህን case ካገኘን ጊዜ ጀምሮ already እኛም infected ብንሆን ምን እናደርጋለን? ይህን ሰጥተን ወደ ቤት ስንሄዳለን፣ መንገድ ላይ ስንሄድስ እንዴት ነው? ለ community ው እንዴት ነው? ሁላችንም እንግዲህ አብዛኞቻችን የሚታወቀው ከሆነ public transport ነው የምንጠቀመው እና ከ society ው ጋር የምትገናኝበት ብዙ ነገሮች አሉ እና ይህን ነገር ልክ እንደዚህ ሲከሰት ብዙ ሀሳቦች አሉ። ስለዚህ በፊት ትሰራ እንደነበረው ወይንም በፊት ታካሚዎችን ታገኝ እንደነበረው አይደለም የሚቀጥለው እና ያ ከመጋቢት 4 ጀምሮ እንግዲህ ሁላችንም በሆስፒታል ውስጥ በመገኘት ቀን ባለንበት ሰዓት ላይ ታካሚዎቻችንን ወይንም ደግሞ በዛን ጊዜ ተጠርጥረው travel history ያላቸው ወይንም ደግሞ ከኮቪድ-19 positive ከሆኑ ሰዎች ጋር ግንኙነት የነበራቸው ሰዎች ለይቶ ማቆያም ስለነበረ ከነሱ ጋር ረጅም ሰዓቶችን እናሳልፍ ነበረ። ከዛም ወጥተን ደግሞ ወደ ቤት ደግሞ ሌላ ቀጣይ ስራዎችንም በዛው እየሰራን የቆየን እዛው ብቻ በ24 ሰዓት ውስጥ ያለምንም እንቅስቃሴ እዛ ሆነን እያገለገልን የቆየን እስካሁን ድረስ።
ከማንም በላይ ከኮሮና ፊት ለፊት በመሆን ይህንን ሁኔታ እየተጋፈጣችሁ ነው የምትገኙት። ዓለም ላይ ያሉ የሕክምና ባለሙያዎችም ኢትዮጵያ ውስጥም ስንመጣ እናንተና አንድ አባባል አለ፣ ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት መባል አለበት ይባላል እና እናንተ ደግሞ ገና ከመነሻው ወደ ሕክምናው ገብታችሁ ከዛ ስታጠናቅቁ የገባችሁት ቃል ኪዳን ነበረና አሁን ቅድም የጠቀስነው አይነት ለሀገሬ እያደረግኩላት ነው የሚለው አይነት ኩራት ይሰማችኋል? እንዲህ አይነት አስቸጋሪ ጊዜ ላይ የዚህ አይነቱ ነገር ፊት ለፊት ሆኖ ተጋፋጭ መሆን፣ ለሰዎች እርዳታ መስጠት ምን አይነት ስሜት አለው?
የሕክምና ባለሙያ ልክ እንደ ነው የሚቆጠረው።
የመጣ ጦርነት አለ። ምንም ይሁን ምንም ታጥቆ ነው መነሳት ያለበት ብዬ ነው የማስበው። At any time ጦርነት ቢመጣ ወታደር ልክ ታጥቆ እንደሚነሳ እንደዚህ አይነት ወረርሽኝ በሚመጣበት ጊዜ ሁሉም ባለሙያ ተረባርቦ በተለያየ አቅጣጫዎች መሰረት አድርጎ prevention ኑንም ሕክምናውንም center አድርጎ ተነስቶ መንቀሳቀስ እና መስራት ያው ሙያዊ ግዴታው ነው ብዬ ስለማምን ያ ስሜት ሁላችንም ጋር ይንጸባረቃል ብዬ አስባለሁ። ጤና ባለሙያ እስከሆንን ድረስ በሁሉም ጤና ጣቢያ የሚንጸባረቅ ስሜት ነው።
ያው ነው እንግዲህ እንደተናገርከው ነው። ያው እንግዲህ መጀመሪያም ቃል ኪዳኑን ስንገባ ከኔ በፊት ከቤተሰቦቼ በፊት የማስቀድመው ሙያዬን ነው እና ሙያው ደግሞ ሰው ማገዝ፣ ሰው መርዳት ነው። የሕክምና ሙያ አንተ ደክም አንተ በማይሆን situation ውስጥ ሆነ ታካሚዎችን ልታገኝ ትችላለህ፣ ግን በዛ አጋጣሚዎች ውስጥ best serve አድርገህ እንድትወጣ ነው። በዚህ ጊዜ ደግሞ ሲመጣ ደግሞ ይሄ ሀገራዊ ነገር ነው እና ኢትዮጵያ በራሳችን እንግዲህ በሽታውን አክመን ብለን ምናምን ብለህ እንትን የምትላቸው ነገሮች የሉም። ምክንያቱም ከአቅም ጋር የሚገናኝ ብዙ ሀብት ያላቸውም ሀገራት በጤናቸው ከፍተኛ ደረጃ ላይ ደርሰዋል ተብሎ የሚታሰቡ ሀገራት ያለውን challenge ሁላችንም የምንሰማው ነው እና እዚህ ነገር ላይ ደግሞ አንተ ተሰላፊ ስትሆን እጅግ በጣም ትልቅ ትልቅነት ነው እንዲሰማ የሚያደርገው። ምክንያቱም ይሄ ነገር እየሰፋ ቢሄድ ያለነው በብዛትም ይታወቃል እና ባለሙያ ምን ያህል ባለሙያ ያለን ሀገር ውስጥ ነው የሚለውን ነገር ስታስብ ብዙ ባለሙያ የለም እና ይህንን ህዝብ እናስተምረህ በተቻለ አቅም በሽታው ሳይስፋፋ contain ለማድረግ መጣል አንድ ላይ ሆኖ ከህብረተሰቡ ጋር አንድ ላይ ሆኖ ለዚህ ነገር መመረጥ በጣም እድለኛነት ነው እና በጣም ትልቅ ኩራት ይሰማናል።
አንድ ወር አካባቢ ሆኗችኋል እና ከዚህ እለት ጀምሮ የቅርብ ወዳጆቻችሁን ቤተሰቦቻችሁን በአካል አግኝታችሁ እንደማታውቁ ሰምቻለሁኝ እና ስለ እሱ ብናወራ ደስ ይለኛል። ዶክተር አዲስ ሀሳብ ስጥበትና ወደ ዶክተር ናቲ እናልፋለን።
ያው እንግዲህ ከቤተሰብ ጋር እንግዲህ አሁን ከተገናኘን ከመጋቢት 4 ጀምሮ እንደነገርኩ 24 ሰዓት ውሎ ማዳርም እዚሁ ነው እና እነዚህ ነገሮች ደግሞ ስታደርግ ያው ቤተሰቦችህን ከመጠበቅ እንዲሁም መንገድ ላይ ልታገኛቸው የምችላቸውን ህብረተሰብ ክፍልን ከመጠበቅ የተነሳ ነው እና ያው ለረጅም ጊዜ እንግዲህ በሆስፒታል ውስጥ መቆየት የራሱ ጫናዎች አሉት። Normal እንኳን በዚህ ደረጃ ይቅርና normal ስራ እንኳን ሰርተህ ከቤት በምትርቅበት ሰዓት የሚሰሙ የተለያዩ ስሜቶች አሉ እና ግን አላማው ከጀርባ ያለው አላማ ትልቅ ስለሆነ ይሄን ለአጭር ጊዜ ይቆያል ተብሎ ለሚታሰብ ወይንም ደግሞ ለሚያልፍ ነገር እንደዚህ አይነት ነገሮችን ቻል አድርጎ ማሳለፍ ለአንተም መጨረሻም ለቤተሰብ ለህብረተሰብም ትልቅ ነገር ስለሚሆን እንግዲህ በተቻለ አቅም እንግዲህ አሁን እስካሁን የተገናኘን አይደለም። እንግዲህ ደግሞ አልፎልን እንግዲህ ጊዜ ካለፈ በኋላ ደግሞ ለመገናኘት ተስፋ እያደረግን እንግዲህ የተቻለንን ያህል በሙሉ እንግዲህ እየጣርን እንገኛለን ማለት ነው።
ስለ ቤተሰብ ማወቅ ከተቻለ ለምሳሌ እንግዲህ ትዳር ይኖራል፣ ህይወት ይኖራል፣ የራስ ህይወት። ስለ አንተ እንወቅ ዶክተር፣ ምናልባት በዙሪያ የቤተሰባዊ ህይወትህን እና የነበራችሁ ቅርበት አሁን ደግሞ አንድ ወር ከሆነ በኋላ ቤተሰቦቹ ላይ የምታያቸው የናፍቆትም ሊሆን ይችላል እና አጠቃላይ ደግሞ ከቫይረሱ ጋር በተገናኘ የሚነገሩ ነገሮች እነሱ ጋር የፈጠሩት አንተ ላይ ጫና ያመጣው ነገር ካለ እንወቅ እስቲ።
ያ እንግዲህ አሁን ይሄ አስቸጋሪ ነው። እንግዲህ ቤተሰብ አለኝ፣ ያው ልጅ አልወለድኩም እንጂ አለኝ ቤተሰብ። አሁን እንደምል በቃ አስቸጋሪ ነው። ከቤት አትውጡ ብለህ ለእነሱ መናገር ራሱ ያሉትን ነገሮች አንተ በቅርበት ሳታያቸው ያላቸውን ህይወት ከዚህ የሆነ predict ማድረግ እና እነሱም ደግሞ አንተ ላይ የሚፈጥሩብህ ጫና አለ። መቼ ነው የምንገናኘው፣ መተኔክ እንደዚህ እናድርግ ምናምን የሚባሉ ነገሮች አሉና እነዛን ነገሮች ደግሞ አንተ ተቀብለህ ለማድረግ አይፈቅድም፣ ውስጥ ህሊና አይፈቅድም እና አስቸጋሪ ነው ስሜቱ። በቃ እንደዚህ ተብሎ ለመግለጽ ከባድ ነው። አሁን እኛ እንደውም ያለን እዚህም ጓደኞቻችን አብረው የሚሰሩ የስራ ባልደረቦቻችን ልጆቻቸውን ጥለው የምታጠባ እናት ጡት አቋርጣ ሁላ የመጣች እናት አለች እና የእነሱን ደግሞ ስታስብ ለእነሱ ታዝናለህ፣ ራስህን አይደለም። Okay እኔ እንደዚህ አላገኘሁም እኔ ከቤተሰቦቼ ጋር አይደለሁም ብቻ የሚለውን ሳይሆን ደግሞ ከአንተም የባሱ ሰዎች እንዳሉ ስትረዳ ያው ለአንተ ጽናት ይሆናል እና ብቻ ከባድ ነው። እንደዚህ ብሎ mention ለማድረግ ከባድ ነው። በፊት ያለ የምታደርጋቸውን ነገሮች የምታልፋቸውን ህይወቶች በሙሉ እንግዲህ እዚህ ስለማታገኛቸው ብዙ ጫናዎች ይፈጠራል።
እሺ ዶክተር ናቲ፣ እስቲ እዚህ ላይ ሀሳብ ስጠን። አንተም የራስህ ህይወት ሊኖርህ ይችላል ብዬ አስባለሁ። ቅድምም ስናወራ ስለነበረና ተጽዕኖ እንዴት ያለ ነው? አንድ ወር ሙሉ አለማግኘት ሙያዊ ግዴታ ቢሆንም።
ያው ማለት እንደተባለው ያው ይሄ ሙያ አንዳንድ ጊዜ ከባድ የሚሆንበት ጊዜ አለ። I think ይሄ አንዱ ከ social life ጋር ትንሽ የሚከብድ ሁኔታ የሚፈጥርበት ጊዜ ነው ብዬ ነው የማስበው። ምንድነው ይሄም ያው ወረርሽኝ እንደተባለው የመተላለፍ አቅሙ በጣም high ስለሆነ ራስን ከመከላከል እና ብሎም ዘልቆም ደግሞ ቤተሰብንና ማህበረሰብን ከመከላከል አንጻር ትልቅ ስራ መሰራት አለበት ብለን እናምናለን እና ይህም ደግሞ የትም ሀገር ላይ የምናያቸው ተግባራቶች ናቸው እንደሚታወቁት። እና እንደ ዶክተር አዲስ እንደጠቀሰው ያው በተለይ ይሄ ስራ ከጀመረን ጊዜ አንስቶ ጀምሮ ያው የራሳችንን ጥንቃቄ ብናደርግም ነገር ግን ደግሞ የሚሆነው ነገር ስለማይታወቅ ራስን ተከላክሎ ቤተሰብንና ማህበረሰብን መከላከል አንዱ የባለሙያ task ነው ብዬ አስባለሁ። እና ስለዚህ ያው ከዛን ጊዜ አንስቶ ጀምሮ እንግዲህ በተቻላችን አቅም በፊት የነበሩን ቅርብ ግንኙነቶች ትንሽ ለመገደብ የተገደድንበት ጊዜ ፈታኝ ጊዜ ነው ብዬ አስባለሁ። I think እኔ ያው የምኖረው አሁን currently ከባለቤቴና ከባለቤቴ ጋር ነው። እንዳልከው ምን ያህል ይረዳሉ የሚለው እንግዲህ ማንም ሰው እንግዲህ በዚህ ጊዜ ያለንበት ሁኔታ ከምን አንጻር እንደምናየው ይረዳል ብዬ አስባለሁ። I think ባለቤቴ የጤና ባለሙያ በመሆኗ በጣም I think more ትረዳኛለች ብዬ ነው የምገምተው። ያው እስካሁን ድረስ ከጀመርን ጊዜ አንስቶ እንደዚህ ቅርብ ግንኙነት ከቤተሰቦቼ ጋርም እንዲሁም ከባለቤቴ ጋር እንዲሁም ከቅርብ ጓደኞቼ ጋር ቅርብ የሆነ ግንኙነት ለማድረግ ያው ብዙ ተቆጥበናል። እኔ personally ተቆጥቤያለሁ። Hope የምናደርገው ነገር ይህ ወረርሽኝ ፈጣሪ ጋር አብቅቶ እንደገና ከቤተሰቦቻችን ጋር እና ከማህበረሰባችን ጋር የምንቀላቀልበት ጊዜ እንግዲህ እንዲያሳጥርልን ነው እንግዲህ hope እያደረግን እየሰራን የምንገኘው ማለት ነው።
ዶክተር፣ በቅርቡ የልጅ አባት ትሆናለህ፣ እንዲህ አይነት ነገር ሰማሁ።
አዎ፣ ባለቤቴ የ3 ወር ነፍሰ ጡር ነች።
ኦ፣ በጣም ደስ ይላል። ለማንኛውም ይሄ ጊዜ አልፎ ዳግም ከባለቤትም ከቤተሰቦች ጋር እንደምትገናኝ እኛም ተስፋ እናደርጋለን እናምናለንም እና መልካሙን ሁሉ እንዲገጥም ነው የምንመኘው። እዛ ሆናችሁ ግን ለራሳችሁ የምታደርጉት ጥንቃቄ እንዴት ያለ ነው? ብዙ ጊዜ መገናኛ ብዙኃንን የማየት እድል ካላችሁ የሕክምና ባለሙያዎችም በራሳቸው ተጋላጭ የሆኑበት አጋጣሚን እንሰማለንና እንዲህ አይነት ነገሮችን ስትሰሙ ትረበሻላችሁ ወይስ ሲበልጥ ለራሳችሁ ጠንቃቃ ትሆናላችሁ?
ስትሰማ የተለያዩ ባለሙያዎች እንግዲህ የተለያየ ቦታ ላይ ቀድሞ infected እንደሆኑ፣ እንደታመሙ፣ አልፎም እንግዲህ ህይወታቸው እንዳለፈ ስትሰማ ያው ውስጥህ ልክ እንደ ግለሰብ የሚፈጥርብህ ስሜቶች አሉ። ነገር ግን ደግሞ ልክ እንደ ሆስፒታል ሌላም ደግሞ እንደ ባለሙያ ስታስብ ከመጀመሪያው ህንፃውን ከማዘጋጀት ጀምሮ በ administration የሚፈቱ ነገሮችን ከማድረግ ጨምሮ በራሳችን ላይ ደግሞ በ personal protective equipment የምንላቸው ወይንም ራሳችንን ለመከላከል ከተለያዩ ፍሳሾች ሊሆን ይችላል፣ ከሰውነት የሚወጡ ፈሳሾች ሊሆን ይችላል፣ ከትንፋሾች ሊሆን ይችላል። ራሳችንን የምንጠበቅባቸውን ነገሮች እንግዲህ በዚህ ሰዓት ተሟልተውልን እንግዲህ በእነሱ እየሰራን እንገኛለን። ሆኖም ግን በድካም የሚፈጠሩ ረጅም ሰዓት ውስጥ ከመቆየት አንጻር እንዲሁም ደግሞ ከአንዳንድ ነገሮች ጋር ካሉ leak ኦች ሊኖሩ ይችላሉ እና እነዛ ነገሮች እንግዲህ expose ሊያደርጉ ይችላሉ። ያው ስትሰራ ደግሞ እንደዚህ ብሆንስ በዚህ አጋጣሚ ነገር ቢጎዳኝ ብለህ አስበህ ሳይሆን የምታደርገው እንግዲህ ያንን ሰው የምታክመውን ታካሚህን በምን መልኩ ረድቼው በፊት ከነበረ ህይወቱ ጋር ወይም ቤተሰቦቹ ጋር ልቀላቅለው ብለህ ስለምታስብ ብዙ ሰዓት አንተ infected ሆነ የመታመም ወይም ህይወት ያልፋል ብለህ የምታስባቸው ነገሮች ብዙ ጊዜ ጭንቅላትን cross አያደርጉ። ግን ያው በዋነኝነት ግን ጥንቃቄ ማድረጉ ያው ወሳኝ ነገር ነው። አንተ ስትኖር መስራት የምትችለው እና እነሱን ነገሮች ቀድመህ ሳትገባ የምታስባቸው ነገሮች ናቸው።
ዶክተር፣ ከታካሚዎቻችሁ ጋር ያለውን ቅርበት እናውራ። እንደ አጋጣሚ አገግመው የወጡ ሰዎችንም የማነጋገር እድል ነበረን። አንዳንዱ ሰው በባህሪ ሐኪም ሲያይ የሚረጋጋበት ሁኔታ አለ፣ ገና አሞት ወደ ሆስፒታልም ሲመጣ በማየቱ ብቻና ከዛ ባለፈ ደግሞ አሁን እየተነገረ የሚገኘው የቫይረሱ ባህሪ የሚፈጥርበት ተጽዕኖ በስነ ልቦና እንዲወርድ የሚያደርገው ታካሚም ይኖራል ብዬ አስባለሁኝ። ታበረታችኋላችሁ? ወደ እናንተ ሲመጡ እንዴት አይነት ቀረቤታ አላችሁ?
በመጀመሪያ የ psychiatry specialized ሆስፒታል ነበር ካወቅከው እና አሉን። በመሀላችን senior ኦችም አሉ። እነሱም እንግዲህ ገብተው ድጋፍ የሚሰጡበትን ሁኔታዎች ተመቻችተው እንግዲህ በታካሚውም በኩል ይሁን በባለሙያው በኩል ያሉትን በ psychological ሊመጡ የሚችሉ ጫናዎችን ለመፍታት ጥረት እያደረጉልን ነው። ያው እንግዲህ በዚህ መሰረት ነው እንግዲህ በሽታው እንግዲህ ሲመጣ፣ ወረርሽኙ ሲመጣ እንግዲህ አዲስ ከመሆኑ አንጻር መጀመሪያ ላይ እንግዲህ ብዙ መደናገሮች ይኖራሉ፣ ብዙ ፍርሃቶች አሉ፣ ብዙ እንደዚህ ሊሆኑ ብለህ የምታስባቸው ነገሮች አሉና እነዛ ነገሮች እንግዲህ ተቋቁሞ በደንብ እየገባህም ሰው መርዳት ስትጀምር እንግዲህ ነገሮችን ያስተካከል፣ ሰውም ደግሞ ታካሚውም እንደዚሁ awareness ኡ እየጨመረ እየተስተካከለ ሲሄድ ያለበት condition ም በደንብ እየገባው ሲሄድ እየተረጋጋ እንግዲህ ማለፍ ይቻላል ነው ብዬ ማለት።
አስቸጋሪ ነው። ትልቅ ኃላፊነትን ወስዳችሁ ፊት ለፊት እየተጋፈጣችሁ ነው የምትገኙት። ለሀገራችሁ ትልቅ የሆነውን ነገር እያበረከታችሁ ነው እና ይሄ ደግሞ ሁልጊዜ እንግዲህ እንደሚያኮራችሁ ተስፋ አደርጋለሁኝ። በእንደዚህ አይነት አስቸጋሪ ጊዜ ውስጥም ቢሆን ግን አንዳንዴ አእምሮ መዝናናት ይፈልጋል። የአእምሮ መዝናናት ለቀጣይ ስራዎችም ያግዛልና በምታገኟቸው ክፍተቶች ግን እዛው ውሏችሁ እዛ ቢሆንም ግን ለአእምሯችሁ እንዴት ባለ መልኩ ነው መዝናናትን የምትመግቡት ወይም ደግሞ በምን ታሳልፋላችሁ ከሕክምና ስራችሁ ውጭ ዶክተር አዲስ?
ያው ከባድ ነው እንግዲህ ያው ሆስፒታል ውስጥ እንግዲህ ያው አብሮ ያሉት ጓደኞችን ከስራ ወጥተህ ምናምን ተገናኝተህ ስላሳለፍካቸው ነገሮች ምናምን ነገር ታወራለህ። አንዳንድ ጊዜም በስልክ ደግሞ ከጓደኞች ጋርም ትገናኛለህ፣ ከቤተሰብ ጋርም ትገናኛለህ። እና በፊት እንግዲህ ወጣ ብዬ ካፌ ተቀምጬ እንደዚህ አድርጌ ምናምን የሚሉ ነገሮች በዚህ ሰዓት የሉም። ያው ሆስፒታሎቻችንም ደግሞ እንደሚታወቁት እንግዲህ ብዙ ለየት ያሉ መዝናኛዎች የላቸውም አይደለ? አስቸጋሪ ነው። ግን ያው ብዙ ሰዓት የምታሳልፈው ከስራ ባልደረቦች ጋር፣ ከጓደኞች ጋር በአካል እዚህ አብረን የምንሰራቸው አብረን እንግዲህ ስናወራ የቀን ውሏችንን እንደዚህ discuss እያደረግን እናወራለን። ከዛ በተጨማሪ ግን ያው ከቤተሰብ ጋር የሚሆን ከጓደኞቻችን ጋር፣ ውጭ ካሉ ጓደኞቻችን ጋር እንግዲህ በስልክ ረዘም ያሉ ጊዜዎችን እናሳልፋለን።
ቅድም እንደጠቀስነው እረፍት የሚባለው ነገር ያስፈልጋል። ለዚህ አሁን እየሰራ ነው ላለ ስራ ማለት ነው። በቂ የሆነ እረፍት በምናገኛት ሰዓት በቂ የሆነ እረፍት ለማግኘት እንግዲህ ሁላችንም እንጥራለን ማለት ነው። እንደ ሁሪያችን ደግሞ የተለያዩ ተግባራቶችን ማድረግ ላይ ሙዚቃ መስማት ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ cook ማድረግ ሊሆን ይችላል። እንደዚህ እንደዚህ የተለያዩ አይነት ተግባራቶችን እንግዲህ እያከናወንን ራሳችንን እንትን ፈታ እናደርጋለን ማለት ነው።
ለህዝቡ የምታስተላልፉት መልእክት ምንድን ነው? እናንተ ታካሚዎቻችሁን ስታዩ የበሽታውን ባህሪ ታውቁታላችሁ ከማንም በተሻለና በዚህ ሰዓት እንደው ህዝቡ ማድረግ ያለበት ጥንቃቄ ላይ እንደው አጠር አድርጋችሁ መልእክት ንገሩን።
ማህበረሰባችን በፊት ያለን እኔን አይነካኝም፣ ኢትዮጵያን አይነካትም የሚባሉ አንዳንድ አመለካከቶች አሉ። እሰየው ይሁንልን፣ አምላክ ይጠብቀን። ግን ደግሞ አሁን በሚገባንና በምናውቃቸው መንገዶች በሙሉ መከላከል ይቻላል ተብሎ የሚታሰቡ መንገዶችን ለማድረግ እጅግ በጣም እጅግ በጣም ቀላል የሆኑ ነገሮች እጅን በሳሙና እና በውሃ መታጠብ፣ ርቀቶችን መጠበቅ፣ የተፋፈጉ ቦታዎች ላይ አንድ ላይ አለመገኘት፣ መሰብሰቦችን መቀነስ፣ እነዚህ ልናደርጋቸው የምንችላቸው ቀላል ነገሮች ናቸው። ነገር ግን በህይወታችን ላይ ደግሞ ትልቅ ነገር መፍጠር የሚችሉ፣ ከኛም አልፎ ቤተሰቦቻችንን መጠበቅ የሚችሉ ነገሮች ናቸው። አዋቂዎቻችን መጠበቅ ይችላሉ። ትናንሽ ልጆቻችን መጠበቅ ይችላሉ ይመስለኛል። ብዙ እንግዲህ ይህ ነገር የሚስተዋለው ወጣቶች ላይ ነው እና ወጣቶች ብዙ ጊዜ እኛን አይነካንም፣ ወጣት ቢይዝም ቀለል ብሎ ያልፋል የሚባሉ አመለካከቶች አሉ እና እነዚህ ነገሮችን በመስበር ማለፍ መቻል አለብን። ምክንያቱም እኔ ዛሬ በዚህ ኮቪድ እንግዲህ infected ብሆን፣ በኮሮና ቫይረስ infected ብሆን እኔ ምናልባት ምልክት ላላሳይ እችላለሁ። አንደኛው የወረርሽኙ ምልክት ደግሞ ያለምንም ምልክት ለረጅም ጊዜ ሰውነት ውስጥ የሚቆይና የማስተላለፍ አቅምህን በዛው ልክ የሚጨምር፣ ሳይታወቅ ደግሞ በዛው ልክ አንተ infected ስትሆን ደግሞ ቤተሰቦችን ቤት ውስጥ የሚኖሩ አባት እናቶች፣ እድሜያቸው ገፋ ያለ እንዲሁም ተጓዳኝ በሽታ ሊኖራቸው የሚችሉ ሰዎች ይኖራሉ። ስለዚህ ለእነሱ ደግሞ የምትሰጥ ከሆነ እነሱ መርዳት ነው። እነሱ ራሳቸውን ቢጠብቁም እነሱ መርዳት ነው እና በተቻለ አቅም ሁላችንም ለኔ ብለን በማሰብ ሳይሆን ለሰው ወይንም ለአንተ፣ እኔ ለአንተ፣ አንተ ለኔ በማሰብ በመተሳሰብ ይህንን ወረርሽኝ እንግዲህ እስኪያልፍልን ከፈጣሪ ጋር መታገል መቻል አለብን። ቀላል ናቸው አይሆኑም ብለን መዘናጋት አያስፈልገንም።
ማለት ለማህበረሰቡ እንግዲህ ማስተላለፍ የሚፈልገው ነገር ምንድን ነው? ያው ጥንቃቄ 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 እንዲያደርግ ነው። ይህ በሽታ ያው በፊት በህብረተሰቡ ዘንድ የነበረው እይታ ጉንፋን ነው ያልፋል የሚል እይታ I think በብዙ ቦታዎች ሲሰሙ ይስተዋላል እና በአሁኑ ሰዓት ግን I think ህብረተሰቡ understand እያደረጋቸው የመጡት ብዙ ነገሮች አሉ ባለው። ስለዚህ ያው ይሄ በሽታ ያልፋል ማለት አይቀርም። ነገር ግን ዋጋ አስከፍሎ ነው ማለፍ ያለበት ወይስ ዋጋ ሳያስከፍለን ተከላክለን ነው ማለፍ ያለበት የሚለውን I think የሁላችንም እያንዳንዳችን individual level ውሳኔ ነው የሚሆነው ብዬ አስባለሁ። እና ስለዚህ በተቻለ አቅም ህብረተሰቡ ከጤና ባለሙያ የሚደርሰው መልእክት ወይም ደግሞ በአጠቃላይ እንደ ሀገር ከሚሰጡ ምክሮች በተቻለ አቅም ጥንቃቄ ማድረግ፣ ጥንቃቄ የማያደርጉ ሰዎችን በሚመለከቱበት ጊዜ ደግሞ እነሱን እንዲያደርጉ ማሳወቅ የሁላችንም I think ግዴታ ነው ብዬ ነው የማስበው። እና ለህብረተሰቡ እንኳን ለብርሃነ ትንሣኤ በዓል በሰላም አደረሳችሁ።
እሺ ዶክተር አዲስም እንኳን አደረሳችሁ መልእክትን አስተላልፍልንና ምን ተስፋ ታደርጋላችሁ ዶክተር?
አዎ ሁሉም ነገር እንግዲህ በፈጣሪ መልካም ፈቃድ የሚሆን ነገር ነውና ያሉትን ነገሮች ሁላችንም ትኩረት ሰጥተን የምንጠነቀቅ ከሆነ፣ የሚተላለፉልን መልእክቶች የምንተገብር ከሆነ፣ አንዳችን ለአንዳችን የምንተሳሰብ ከሆነ ምንም ጉዳት ሳያደርስብን ወይንም ደግሞ አሁን ባለው ሁኔታ ልናሳልፈው እንችላለን እና ሁላችንም የተቻለንን እንድናደርግ ነው እኔ ላስተላልፍ የሚፈልገው መልእክት።
እንኳን አደረሳችሁ ማለት ይቻላል ዶክተር።
እሺ፣ ለቤተሰቦቼ እንዲሁም ለመላው የክርስትና እምነት ተከታዮች እንኳን ለ2012 የፋሲካ በዓል በሰላም አደረሳችሁ እላለሁ። እዚህም ላሉ ለታካሚዎቻችን፣ ለታካሚ ቤተሰቦች እንዲሁም ለባለሙያዎች እና እነሱ ቤተሰቦቻቸው ለእናንተም ጭምር እንኳን አደረሳችሁ። መልካም የፋሲካ በዓል።
ከስራችሁ ላይ ነው እንግዲህ ሰፊውን ጊዜ ወስደን ለማውራት የሞከርነው። የእናንተን ድምፅ መስማት መልእክት ማድመጥ በራሱ አድማጮቻችን ላይ የሚፈጥረው የራሱ የሆነ መልካም የሆነ ነገር ይኖራል። ጥንቃቄ በቃ እነሱ እንዲህ እየተጋፈጡ ከሆነ እኛ ደግሞ ይበልጥ መጠንቀቅ አለብን የሚለውንም እንዲያስቡ በሚል ነው የጋበዝናችሁ። እጅግ በጣም ነው የማመሰግነው። ይሄም ጊዜ አልፎ እንደምንገናኝ በጣም ተስፋ አለን። እጅግ አመሰግናችኋለሁ። ሙዚቃ ልጋብዛችሁ፣ የምትወዱትን ሙዚቃ ብትነግሩን ደስ ይለናል። ምናልባት ሙዚቃ የምትሰሙ ከሆነ ቅድም ዶክተር ናቲ ሙዚቃ ሰማለሁ ስትል ስለነበረ ከዶክተር አዲስ ጋር ጓደኛ እንደሆናችሁም ስለማቅ የምትወዱትን ሙዚቃ መጋበዝ ትችላላችሁ።
ናቲ ይቀጥል፣ ናቲ ጋር።
ዶክተር ግብዣ ወደ አንተ መጥቷል። የማን ሙዚቃ እንጋብዝ? ደስ ያለህን።
እኔ ሚካኤል በላይነህ እወደዋለሁ እና ሚካኤል በላይ።
ሚካኤል በላይነህ። ኦ አንድ ቆንጆ ሙዚቃ አለው፣ ሁሉም ጥሩ ይሆናል የሚል፣ እሱን ሙዚቃ እንጋብዝ።
እሺ፣ አዎ፣ እሺ፣
እሺ፣
በጣም ዶክተር አዲስ ተስማምተዋል።
ተስማምቶኛል በጣም።
ለአንተም ማዘጋጀት እንችላለን ብዬ ነው።
በቃ ይቀጥል።
በጣም ቆንጆ ሙዚቃ ነው።
አመሰግናለሁ።
በነገራችን ላይ ተስፋ እንድናደርግ የሚጋብዝ ሙዚቃ ነው። ሁሉም ጥሩ ይሆናልን እጋብዛለሁ። ዶክተር አዲስ እንዲሁም ዶክተር ናቲ ከየካ ኮተቤ ሆስፒታል የኮሮና ቫይረስ በዚህ ሰዓት ፊት ለፊት በመሆን እየተጋፈጣችሁ ሕክምና እየሰጣችሁ የምትገኙ የሕክምና ባለሙያዎች ናችሁ። ሌሎቹ እዛ ያሉትን በአጠቃላይ ሁሉንም እንግዲህ መልካም የስራ ጊዜ፣ እናከብራችኋለን፣ እንወዳችኋለን። መልካም በዓል በሉልን በኤፍኤም አዲስ 97.1 ስም።
እናደርሳለን።
እናመሰግናለን። መልካም በዓል።
እሺ አድማጮቻችን መሰንበቻችን ይቀጥላል። ሙዚቃውን እንጋብዛለን፣ መልሰን እናገኛችኋለን።
ነገ በጎ፣ ነገም ጥሩ ቀን ይሆናል። ሁሉም ጥሩ ይሆናል።